ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የተከበራችሁ አድማጮቻችን፣ በሁለተኛው ዙር የ40/60 ሁለተኛ ዕጣ 14 ሳይቶች ዕጣ ወጥቶላቸው ነበረ። የከተማ አስተዳደሩም ከ14ቱ ሳይቶች ለ11 ሳይቶች ዕድለኞች ለሆኑ የቁልፍ መረከቢያ ቅጽ መስጠቱን ሰምተናል። የተቀሩት ሶስት ሳይቶች ላይ ዕድለኛ ለሆኑት ግን አልተሰጣቸውም። ለምን? ይህንን ጥያቄ እንዲመልሱልኝ ትላንትና ምሽት በከተማ አስተዳደሩ ቤቶች ልማትና አስተዳደር ቢሮ የቤቶች ልማት ኮርፖሬሽን ዋና ዳይሬክተር ኢንጂነር ደሳለኝ ተረፈ ጋር ደወልኩኝ። ሶስቱ ሳይቶች አሉ ኢንጂነር ደሳለኝ ተረፈ፣ ሶስቱ ሳይቶች በግንባታ ረገድ ጥቃቅን የግንባታ ስራዎች ይቀራቸዋል። ቁልፍ የሚያሰጥ ደረጃ ላይም ባለመድረሳቸው ቁልፍ ማስረከብ አልቻልንም አሉ። ለመሆኑ የትኞቹ ናቸው እነዚህ ሳይቶች ለሚለው ለእኔ ጥያቄ ቦሌ በሻሌ፣ ቱሪስትና ሀያት 2 ናቸው። ሀያት 2 ናቸው ሲሉ ምላሻቸውን ሰጡ። ባለዕድለኞች ተሰርዞብናል እያሉ ነው። ለእነዚህና ለሌሎች ጥያቄ ጠዋት ልደውልሎ ባልኳቸው መሰረት ፈቃደኛ ስለነበሩ ዛሬ ማለዳ ላይ ደውዬ አግኝቻቸዋለሁኝ። ጤና ይስጥልኝ፣ እንደምናደሩ ኢንጂነር ደሳለኝ።
እንዴት አደራችሁ? ሰላም ነው?
ደህና ደህና። ኢንጂነር ደሳለኝ፣ የአዲስ አበባ ከተማ ነዋሪዎች የ40/60 የመኖሪያ ቤት ዕጣ ከወጣላቸው አንድ ዓመት አስቆጥሯል። ግን እስካሁን ድረስ አዲስ ነገር አልሰማንም።
የ40/60 እጣ ከወጣ ምናልባት አንድ አመት ተኩል አካባቢ ሊሆን ነው። ያው ውልም አብዛኞቻቸው እጣ የወጣላቸው ሰዎች ተዋውለዋል። ግን መሀል ላይ በጀት እጥረት ነበረብን። እንደ ቤቶች ኢትዮጵያ ንግድ ባንክ ነው እየተበደረን እናስገነባ የነበረው ቤቶቹን። Almost አምና ለ6 ወር አካባቢ በጀትም አልነበረንም። እሱን የመፍታት እዳ ስለነበረብን እሱን ተመላሽ ስላደረግን እሱ ላይ በጀት የማፈላለግ ስራ ነበር ስንሰራ የነበረው። ከዛ ደግሞ የኮቪድም ጉዳይ መጣ፣ የስራ መቀዛቀዝ ነበሩ። አሁን በተቻለ መጠን ከብሔራዊ ባንክም ጋር ፋይናንስ ሚኒስቴር ጋርም እየተነጋገርን ነው በበጀት ጉዳይ።
የመሰረተ ልማት ችግሮችም አሉባቸው እኮ እነዚህ ቤቶች።
የመሰረተ ልማት ጉዳዮችንም almost አሁን የመሰረተ ልማት ቅንጅት ቋሚ ኮሚቴዎችን በጣም በትኩረት እየሰሩ ነው። ችግሮችን እየለየን ነው። አሁን የመብራት፣ የውሃ፣ የመንገድ የተሻለ የተለያየ አፈጻጸም ነው ያላቸው። ሁሉንም ችግሮች በአንድ ጊዜ ለመፍታት አንዳንድ ጊዜ በጣም ብዙ በጀት ይፈልጋሉ፣ አቅም ይፈልጋሉ።
ባለዕድለኞች ወይም ደግሞ ዕጣ በመጠባበቅ ላይ ያሉ የከተማዋ ነዋሪዎች እየከፈሉ አይደለም እንደ ኢንጂነር ደሳለኝ?
አብዛኛው ወጪ መንግስት ነው ሸፍኖ የሚሰራው። ግለሰቦች በሚከፍሉት ብቻ አይደለም ህንፃዎቹ የሚገነቡት። የመሰረተ ልማት ወጪ፣ የሰራተኛ ደሞዝ፣ ሌሎች አስተዳደራዊ ወጪዎችም አሉ። ከመሬት ሊዝ ነፃ ነው እና አብዛኛው በድጎማ የተሰሩ ቤቶች ናቸው። ያ በድጎማ መሆኑ መንግስት ላይ በጣም ብዙ ጫና ይፈጥራል። Even ካሬ የተሸጠበት ካሬ ራሱ በጣም ብዙ ዝቅ ተደርጎ ሰው ላይ ጫና እንዳይፈጥር ከ7,000 በታች ነው አንድ ካሬ የተላለፈው 40/60። በዚህ ምክንያት ያው መንግስት ላይ ብዙ ጫናዎች አሉ። ግን እነዛን ጫናዎች ተቋቁመን ለመጨረስ እየተጣጣርን ነው።
አሁን እርስዎ ጥረት እያደረግን ነው ብለዋልና የጥረታችሁ ልክ ህብረተሰቡን ያስደሰተው ወይም ደግሞ ያረካው ይመስሎታል?
ህብረተሰቡ በሚፈልገው ልክ ግንባታዎቹ እንዳልሄዱ እኛም እናውቀዋለን፣ ከተማ አስተዳደሩም ያውቀዋል። ግን እነዚህን ችግሮች ተቀናጅተን ለመፍታት እየተንቀሳቀስን ነው። ለዛም ነው ቁልፍ ሳንሰጣቸው ረዥም ጊዜ ስለቆየ ቢያንስ ሰዎቹ ቤታቸው እስካሁን በእጃቸው መሆኑን እንዲያውቁ format ነው እየሰጠናቸው የነበረው። የሆነ ጊዜ ዕጣ ያወጣበት ቤት ለሌላ ሰው ተከፋፍሏል የሚለው ወሬ በጣም ተዛብቶም ስለነበረ ቢያንስ ቤቶቹ በእነሱ ስም ነው ያለው። ግን ሁሉም ህንፃ አልቆ በምንፈልገው ልክ እነሱ እየኖሩበት አይደለም። ተጨማሪ ደግሞ ከባንክ ጋር የእፎይታ ጊዜም እንዲያራዝምልን ሰዎች already ውል ስለተዋዋሉ ተከራይተው የሚኖሩ ሰዎች አሉ። እዚህም ወራዊ ክፍያ ባንኩን ጫና እንዳይፈጥርባቸው እሱንም እያሰብን ነው የእፎይታ ጊዜ ለማራዘም። ስለዚህ እነዚህ ነገሮች ናቸው። ችግሮችን እናውቀዋለን። ግን አንዳንድ ጊዜ የከተማዋ በጣም ብዙ በጀትም ይፈልጋሉ። ቀድሞ እንደዚህ በቅንጅትም ታስቦ እንትን ስላላለ እሱ የቅንጅት ስራ እየሰራን ነው። በዚህ ደረጃ ነው ያሉት።
እነዚህ ፎርም ይሙሉ የተባሉ ወይም ፎርም ይሞሉ እጣ እንደወጣላቸው አውቀዋል። እጣ ወጥቶላቸዋል ብቻ ሳይሆን ቤቱም የእነሱ መሆኑን ማረጋገጫ አግኝተዋል ማለት ይቻላል።
ይቻላል።
እንግዲህ እንደሚያውቁት ከተማዋ ላይ የቤት ችግር እንዳለ ግልጽ ነው። አብዛኛው ቆጣቢ ወይም ደግሞ እድለኞች በኪራይ ቤት ነው የሚኖሩትና ግለሰብ ኪራይ ቤት ወጥቶ የደረሰኝ ቤት ገብቼ ራሴ አድሼ ልጨርሰው ማለት ይችላሉ።
እሱ ደግሞ አሁን አንድ ህንፃ ላይ ለምሳሌ ምናልባት በጣም ካነሰ ወደ 80 ሰው ምናምን ይኖራል። የሁሉም ፍላጎት አይሆንም። ብዙ ጊዜ አሁን 20 80ም 40 60 ከዚህ በፊት የተላለፉትን ስናይ እያንዳንዱ ገመድ እያንዳንዱ የሚሰሩ ስራዎችን አልቆ ነው የምፈልገው። አንዳንዱ ሰው ደግሞ ራሴ ጨርሼ ልግባ ይላል። ስለዚህ የፍላጎት ተመሳሳይነት አይከሰትም ብዙ ጊዜ ከዚህ በፊት በነበረን ልምዶች። ስለዚህ መንግስት ደግሞ ቢያንስ የህንፃው እንኳን ውስጡ ላይ ነገ እንሰራለን ብሎ መሰረተ ልማት የፍሳሽ መስመር በጣም ግዴታ ነው። አንድ ሰው ገብቶ ለመኖር የፍሳሽ መስመርና የውሃና የመብራት መስመር መኖር አለበት። አንድ ሰው ቤት ነው ብሎ ገብቶ ሊኖርበት የሚችለውና በተለይ በጣም የውሃና ፍሳሽ መስመሮች እየተሰራባቸው እያለቀ ያለ site ኦች አሉ። ያው እንደየ site ኦቹ 14 site ናቸው። የተለያየ አፈጻጸም ነው ያላቸው። ግን ሁሉንም እየተከታተልን ነው። ከብዙ ተቋማት ጋር ነው ግንኙነት ያለው የቤቶች ግንባታ። በተቻለ መጠን ከሁሉም ጋር ተቀናጅተን ለመስራት እየሞከርን ነው።
ኢንጂነር ደሳለኝ፣ እንግዲህ 40 60 ነበር መነሻችን፣ ግን 20 80ም ያው እጣ ስለሆነ ስለሱም አድማጮች ይነሳ ስላሉ እሱንም ጥያቄ ላቅርብሎ። የ13ኛ ዙር የ20 80 ባለዕድለኞችስ እጣ ፈንታቸው ምን ሆነ?
የ20 80 የ13ኛ ዙር እሱም ከ40 60 እኩል ነው እጣ የወጣው። የነሱ ውል በጣም ዘግይቶ ነው የጀመረው። ቅጽ 9 ወደ 120 ወረዳ ላይ ሁሉም ላይ እንዲሰራ ተደርጎ አብዛኛው ሰው ቅጽ 9ን ሞልቶ ቤቱ ነው ወረፋን እየጠበቀ ያለው። ባንክ ላይ ወረፋውን በዛ ልክ የ120 ወረዳ የነበረውን አሁን 5 የብድር ማዕከል ላይ ነው ባንክ ጋር ውል የሚፈጸመው። ቤቶች ላይ ደግሞ አንድ ማዕከል ነው። ስለዚህ እሱም ማዕከሎችን በማብዛት በቀን የምናስተናግዳቸውን ይሄ አሁን ከኮቪዱ ከጥግግቱ ጋር በተያያዘ ሌላ ተጨማሪ ማዕከሎችን ጨምረን ቶሎ አዋውለን ለመጨረስ እየሞከርን ነው።
እንግዲህ ካልተሳሳትኩኝ 32,000 ቤቶች እንደተገነቡ በ20 80 እናውቃለን። ለመሆኑ ምን ያህሎቹ ናቸው በዚህ በ20 80 ውል የፈጸሙት?
ከ32,000 አካባቢ ቤቶች ውስጥ ከ7,500 አካባቢ ብቻ ነው ውል የፈጸሙ።
ሌሎቹስ ቤቶች እነሱንስ ለማዋዋል አልዘገያችሁም?
ሌሎቹ ወረፋቸውን እየጠበቁ ነው። ለከተማ እየደወለላቸው ሲደወልላቸው ወደ ማዕከል እየሄዱ እየተዋዋሉ ነው ውል። 120 ወረዳ ላይ የነበረው አሁን ወደ 5 ማዕከል ባንክ ጋር፣ ቤቶች ላይ ደግሞ አንድ ማዕከል ነው። ቦሌ ክፍለ ከተማ ላይ አንድ ማዕከል ነው ያለ ነው። በዚህ ምክንያት ነው በዛ ፍጥነት መሄድ ያልቻልነው። የጥግግቱንም የኮቪዱንም ግንዛቤ ውስጥ በማስገባት ነው የተሰራ ያለው። ግን አሁን ተጨማሪ ማዕከሎችን ጨምረን በፍጥነት ውሉን ለመጨረስ እየተንቀሳቀስን ነው። ባለፈውም ከተማ አስተዳደሩ አቅጣጫ ሰጥቷል፣ ቶሎ አዋውላችሁ ጨርሱ የሚል። ስለዚህ በዛ መሰረት እየሰራንበት ነው የ20 80 13ኛ ዙሩን።
ኢንጂነር ደሳለኝ፣ ቀደም ሲል ሶስቱ ሳይቶች እነዚህ ያልተጠናቀቀም ያሏቸው ሳይቶች ከተማ ላይ ናቸው እነዚህ ቤቶች ያሉትና ይህንማ ለእኛ አይሰጥም ለባለስልጣን ሊሰጥ ይችላል የሚል ስጋት አላቸው፣ ብዙዎች ስጋት አላቸው። እንዲያው እጣ ይወጣላቸው ሰዎች በእነዚህ ሶስት ሳይቶች ሊያገኙ ይችላሉ?
በትክክል መንግስት ነው እጣ የወጣው። ውላቸውን በትክክለኛው አሰራር ውል ፈጽመዋል። ከባንክ ጋር ብድር ውል ተዋውሏል። የሚከለክላቸው ማንም አካል የለም። አሁን ሶስቱ site ኦች አንዱ 24 አካባቢ የሚገኘው የቱሪስት site፣ ሌላው ቦሌ በሻሌና አያት ሁለት ናቸው። አፈጻጸማቸው ትንሽ ስለተጓተተብን የቁልፍ ደረጃ ስላልደረሰ ነው ያቆየናቸው። ባለፈው አንተ ከመደወል በፊት እንደውም እሱ site አይቼ እየመጣው ነበረ። ስለዚህ ሶስቱ site ኦች በግንባታ ትንሽዬ የመጓተት ምክንያት እንጂ እነሱም በጀትም ምንም ያለንን አሟጠን ሙሉ ኃይላችንን ወደዛ ሶስቱ site ኦች ካደረግን በኋላ ያው እነሱም ቁልፋቸውን የሚረከቡ ነው የሚሆነው። ሶስቱ site ኦች በእርግጠኝነት የዕጣ ወጣላቸው ሰዎች ነው። አሁንም ደግሜ ላለሁኝ የቱሪስት site የቦሌ በሻሌና የአያት ሁለት ግንባታቸው ትንሽ የተጓተተ ስለሆነ ነው ያቆየነው። ለቁልፍ ማስረከቢያ ደረጃ ላይ ስላልደረሱ ነው። ስለዚህ እንደተለመደው የሶስቱ site ኦች የዕጣ ባለቤቶች በትዕግስት እንደተለመደው እንዲጠብቁን አሳስባለሁ።
ለምንድን ነው ቤቶቹ ሳይጠናቀቁ ማስረከብ ያስፈለጋችሁ? ለምንድንስ ነው ፎርም ሙሉ የተባሉት ባለዕድለኞች?
ፎርም ሙሉ ፕሮግራም አላወጣንም። መጀመሪያ በነገራችን ላይ የቱሪስትና የቦሌ በሻሌና የአያት ሁለት መጀመሪያው ነው፣ ፕሮግራምም አላወጣንም። ግን ሌሎችም ፕሮግራም እያወጣን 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 ስንሄድ ሰው ይጠብቅ ስለነበረ 14 site ነው። ልክ አንድ ሁለት እያልን 13 11ኛ site አስተላለፍን በኋላ 12ኛ ወይ ቱሪስት ይሆናል ወይ በሻሌ ይሆናል አያት ሁለት ይሆናል ብሎ ሰው እየጠበቀ ስለነበረ ነው እንጂ እኛ ፕሮግራም አላወጣንም። የእነዚህ ሶስቱ site ኦች መጀመሪያውንም ማለት ነው። በእቅዳችን ደረጃም አልያዝንም እነዚህ ሶስቱ site ኦች።
እንግዲህ ሌሎች ሳይቶች ላይ የአዲስ አበባ ከተማ አስተዳደር የቤቶች ልማት እየገነባ ወይም እያስገነባ እንደሆነ ይታወቃልና መቼ ነው እነዚህ እጣ የሚወጣላቸው?
የሚወጡ ቤቶችን አሁን እየለየን ነው። የቅድም እንዳልኩ ትንሽ የበጀት መጓተቶች ስለነበሩብን አሁንም ያላለቀዎች ወደ ዕጣ ከምናወጣ የእያንዳንዱን የህንፃ አፈጻጸም ደረጃዎችን እያየን ነው። ከ20/80ም ከ40/60ም ዕጣ ያልወጣባቸውን እነሱን የመለየት ስራ ነው ሰራ። ቦርድ ከጸደቀ በኋላ ነው ቁጥሩ ብዙ ጊዜ ይህን ያህል ቤት ዕጣ እናወጣለን ሲባል በውሃና ፍሳሽ የቤቶችና መንገዶች ቦርድ መባል አለ፣ በክቡር ከንቲባ የሚመራ፣ እዛ ላይ ተወስኖ ነው ወደ ዕጣ የሚኬደውና ያው እኛ አቅራቢ ነን እንጂ ያው እኛ አንወስንም።
ዕጣ ሳይወጣላቸው የተቀመጡ ቤቶች በ40/60ም በ20/80ም በቀጣይ በዕጣ ውስጥ ይካተታሉ?
ይካተታሉ። 40/60ም 20/80ም ዕጣ ያልወጣባቸው ቤቶች አሉ። ቅድም እንዳልኩት እነዚህ ከአንድ ዓመት ተኩል በፊት ዕጣ ወጣባቸውን ቤቶች ውል ካገባደድም በኋላ ምናልባት በቅርቡ ወደ ዕጣ የሚሄዱት ነው። ቅድም እንዳልኩ የህንፃ የግንባታ ደረጃቸውን ከለየም በኋላ ዕጣ የሚወጡ ቤቶች ቁጥራቸው ከታወቀ በኋላ ወደ ቦርድ ተወስዶ ከጸደቀ በኋላ ወደ ዕጣ ይሄዳሉ ማለት ነው።
ከሳምንታት በፊት መነጋገሪያ ሆነው ምስለ ገጽ ወይም ደግሞ በፌስቡክ ሲጽፉ የአዲስ አበባ ቤቶች የሚያስገነባቸው የጋራ መኖሪያ ቤቶች የፖለቲካ ማዕከል አድርገዋቸዋል። እንዲያውም አንድ የፖለቲካ ፓርቲ በቤቶቹ ላይ ያወጣው መግለጫ አለ። እናንተ በዚህ ጉዳይ ላይ እንኳን ምላሽ አልሰጣችሁም እና ስለሱ ምን ይላሉ?
አሁን በ social media ም ግለሰቦችም የራሳቸውን ሀሳብ ምናልባት ብዙ ጊዜ አመቱን ሙሉ ቤቶች የፖለቲካ ማዕከል ነው የነበረውና እንደዚህ ተሰጥቷል፣ ያለ ዕጣ እንደዚህ ወጥቷል። ባለፈውም የተለያዩ መግለጫዎች የወጡበት መረጃቸው እንደዚህ መሰረት ያላቸው አይደለም። እኛ አሁን በዕጣ ያስተላለፍነው 51,229 ከአንድ ዓመት ተኩል በፊት ያልኩ ቤቶች ናቸው በዕጣ ያተላለፉት። ሌላ ደግሞ ለአርሶ አደር ይዞታቸው ተፈናቅሎ የበቂ ካሳ ያልተከፈላቸውና ከፍተኛ ችግር ላይ የነበሩ ወደ 22,915 አርሶ አደሮች ተለይቶ ለእነሱ ነው ዕጣ የወጣ። ከዚህ ውጪ ያለ ዕጣ ተላለፈ ተብሎ የሚወራው እንትን ለእኛ መረጃ አይደለም። ስለዚህ ህዝቡ ቤቶች የተቻለውን ነገር የከተማውን ችግር ለመፍታት በተለያዩ አማራጮች አሁን እየተንቀሳቀስን ነው። ግለሰቦችም እንደ አክቲቪስትም እንደ social ም በራሳቸው አውድ የምጽፋቸው ነገሮች አሉ። እዚህ የሚጻፉ መረጃዎች አብዛኞቻቸው ትክክል አይደሉም። እንደዚህ አይነት የተለያዩ ብዥታዎች ምናምን ሲኖር እዚሁ እኛ ጋር ቤቶች የደወላችሁ እናንተም መረጃዎችን ትክክለኛ ያለውን መረጃ ብትወስዱ ለማለት ፈልጋለሁ።
እንግዲህ ቅድም ስለ ፎርም የሞሉ ባለዕድለኞችን ነበረ የጠየቅኩ። አሁን ደግሞ ፎርም መሙላት ብቻ ሳይሆን ቁልፍ የተረከቡ ባለዕድለኞች አሉ፣ በ20/80 በ40/60ም ግን መኖሪያ ቤታቸው ያልተጠናቀቀ። እነዚህስ ገብተው መኖር ይችላሉ?
የ20/80 ላይ የካባዶና የአቃቂ ቃሊቲ አካባቢ ያሉ site ኦች አንዳንዶቹ የተሻለ ደረጃ ነው ያላቸው። ፎርም እየሰጠናቸው ነው። እነሱም የተባባሉትን እነሱ አብዛኞቻቸው የመሰረተ ልማትና ምናምን ስላላቸው እነሱ ገብቶ የመስራት እንትን ይችላሉ።
40/60ዎቹስ?
40/60 ግን በዚህ ደረጃ አሁን አንድ site ላይ ወይ 10 ወይ 20 ብሎክ ነው ያለው፣ ህንፃ ነው ያለው እና የተለያየ አፈጻጸም ስላላቸው ከ site ኦቹ clear አድርገን ስንወጣ፣ ተቋራጩ ሲወጣ፣ አማካሪው ሲወጣ የእኛ ጥበቃ ይረከባል site ኡ። አሁን ግን ተቋራጭ ግብዓት ያስገባል፣ አማካሪ የተለያዩ ስራዎችን ይሰራል። አንዱን ህንፃ ጋር ንብረቶቹ ግብዓቶቹ የመሰረቅ even በር የተለያዩ በሮች አሉ፣ የሚሰረቁ በጣም ብዙ ነገሮች አሉ site ኦቹ ላይ። ስለዚህ አሁን አንዱን ህንፃ በጨረስን ቁጥር ለህዝቡ ብንሰጥ እዚህ ነው የምኖረው ነዋሪ ነኝ እያለ site ኦቹ ላይ የተለያየ የዝርፊያ የስርቆት ነገሮች ይከሰታሉ ብዙ ጊዜ ከዚህ በፊት በነበረ ልምድ። ለዛ ነው።
በበጀት ምክንያት የግንባታ መስተጓጎል ገጠማቸው የተባሉትን መኖሪያ ቤቶች ለማጠናቀቅ ምን ያህል ጊዜ ይፈጃል ወይም መቼ ይጠናቀቃል?
አሁን ህንፃዎቹን ለማጠናቀቅ ትንሽዬ የበጀት እጥረት ነበረብን። እሱን ለመፍታት እየተንቀሳቀስን ነው። ሌላ ደግሞ የመሰረተ ልማት ውጫዊ ተቋማቶች ናቸው የሚሰሩት። አሁን የመንገድ መንገድ ነው የሚሰራው፣ ውሃን ውሃና ፍሳሽ ነው የሚሰራው፣ መብራትም መብራት። አሁን almost ባለፈው እቅድ ወጥቷል። የእያንዳንዱ site ኦች ምክር ቤት ቋሚ ኮሚቴዎቹ ጋር ትላንት ከትላንት ወዲያ ተፈራርመው ነበረ። እሱን እቅዶች እናያለን። እያንዳንዱን site ኦች ፕሮግራም ወጥቶላቸዋል፣ በምን ጊዜ ይጠናቀቃል የምለው።
እዚህ ላይ ታዲያ የአዲስ አበባ ቤቶች ልማት ሚናው ምንድን ነው?
እኛ ያው ክትትል የድጋፍ ማድረግ ትኩረት ሰጥቶ እንዲከታተሉ የማድረግ ስራ ነው። ይህንን የሚያቀናጅ ደግሞ የመሰረተ ልማትና የመሰረተ ልማት ቅንጅት የሚባል ተቋም አለ። ግንባታ ፈቃድ ጋር አንድ ላይ የተደራጀ ተቋም። ስለዚህ በዛ ልክ ነው የሚሰራው ማለት ነው።
በአዲስ አበባ ቤቶች ልማትና አስተዳደር ቢሮ የቤቶች ልማት ኮርፖሬሽን ዋና ዳይሬክተር ኢንጂነር ደሳለኝ ተረፈ፣ እጅግ በጣም እናመሰግናለን። መልካም ቀን ይሁንልዎ።
እኔም በጣም አመሰግናለሁ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።